ሰላም ጤና ይስጥልኝ፣ እንዴት ናችሁ? ቴዲ ነኝ ከአቦጊዳ ሚዲያ። በዛሬው ፕሮግራማችን ለጀማሪ ዩቲዩበሮች እጅግ በጣም የሚጠቅማችሁ ወሳኝ መረጃ ይዤላችሁ መጥቻለሁ። የቻናሌ ቤተሰቦች፣ የዛሬው ለጀማሪ ዩቲዩበሮች የሰራሁት ቪዲዮ እንደሚጠቅማችሁ አልጠራጠርም። ለሌሎች ጀማሪ ዩቲዩበሮች ይህንን ቪዲዮ share እንደምታደርጉ አምናለሁኝ። ውድ የቻናሌ ተከታዮች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንድሰራላችሁ የምትፈልጉት ቪዲዮ ካለ ከታች comment ላይ አስቀምጡልኝ። የሁላችሁንም comment እመልሳለሁኝ። በደንብ ማብራሪያ የሚፈልግ ጥያቄ መጠየቅ የምትፈልጉ ካላችሁ ከታች description box ኡ ላይ የቴሌግራሜ link አስቀምጥላችኋለሁ። በድምፅ እየቀረጻችሁ ማንኛውንም አይነት ጥያቄ ጠይቁልኝ ያላችሁ በድምፅ አብራርቼ ልክላችኋለሁ። የመጀመሪያው መረጃ ምንድን ነው? Sub to sub የሚባለውን ነገር በተመለከተ ነው። Sub to sub ማለት ለማታውቁ ልጆች አንድ ቻናል ውስጥ ወይም ደግሞ አንድ የዩቲዩብ ቪዲዮ ላይ ከታች እየገቡ subscribe አድርገኝ፣ subscribe አድርጌሃለሁ እየተባባሉ comment መጻጻፍ ማለት ነው። ይሄ ነገር ይጠቅማል ወይስ ይጎዳል የሚለውን ዛሬ እንግዲህ በደንብ አብራርቼ እነግራችኋለሁ። በመጀመሪያ የአንድ ሰው ቪዲዮ ላይ ለምሳሌ እኔ ቪዲዮ ለቀኩኝ፣ ከታች መታችሁ subscribe አድርጉኝ፣ ይህን ቪዲዮ እዩ ምናምን ብሎ link ማስቀመጥ በራሱ ዩቲዩብ አይፈቅደውም። ይሄ spam ነው ይባላል። ዩቲዩብ የማይፈቅዳቸው comment ኦች ወይም ደግሞ የተከለከሉ ቃላቶችን ተጠቅማችሁ comment ላይ መጻፍ spam ውስጥ ይከታችኋል ማለት ነው። ይሄን ነገር በተደጋጋሚ ብዙ ጊዜ የምታደርጉት ከሆነ ዩቲዩብ ቻናላችሁን ይዘጋባችኋል። ግን ዩቲዩብ በጣም ብዙ ጊዜ ነው የሚታገሰው። አንዳንዴ ቻናላችሁ ላይዘጋ ይችላል፣ ግን monetize ልታደርጉ ስትሉ አይቀበላችሁም ወይም ይከለክላችኋል ባጭሩ። ስለዚህ ይሄ subscribe አድርጉኝ፣ sub to sub ምናምን የሚባሉ ነገሮችን comment ላይ መታችሁ ማስቀመጥ የለባችሁም። ስህተት ነው እሱ። ሌላው ደግሞ sub to sub ከተሰራራችሁ በኋላ ለምሳሌ አንድ ልጅ መጣችና እኔ ቻናል ላይ ወይም ሌላ ሰው ቻናል ላይ አግኝታኝ subscribe አድርገኝ አለችኝ። ከዛ ቻናሏ ውስጥ ገብቼ subscribe አርኳት፣ እሷም አረገችኝ። ቁጥሩ ይጨምራል። ልክ ነው። Subscribe ስትደራረጉ ቁጥሩ ይጨምራል። ግን በጣም ብዙ ጊዜ subscriber ለምን ይቀንሳል ብላችሁ ትጠይቁኛላችሁ። Subscriber የሚቀንስበት ዋነኛ ምክንያቱ ይሄ ነው። ግን አንድ ሰው ለምሳሌ እኔም ብዙ ሰው መጥቶ subscribe ያደርገኛል። የእኔ subscriber ኦች ለምንድን ነው የሚቆዩት? የእናንተ ደግሞ sub to sub ላይ ገብታችሁ የሰራችሁት subscriber ለምን እንደሚቀንሰው የሚለውን እናያለን። የእናንተ subscriber ሊቀንስ የቻለበት ዋናው ምክንያት ዩቲዩብ ከ3 ወር በፊት አንድ ህግ አውጥቶ ነበር። አንድ ሰው ከ2 ደቂቃ በታች አይቶ subscribe ካረጋችሁ ያ subscribe ኡ ይነሳል ማለት ነው ወይም ይጠፋል። ስለዚህ አንድ ሰው subscriber permanently ለመቆየት 2 ደቂቃና ከ2 ደቂቃ በላይ ማየት አለበት ማለት ነው የእናንተን ቪዲዮ። ምክንያቱም የሰራችሁት ነገር ምን እንደሆነ ሳያይ በሰዎች ግፊት ነው መጥቶ subscribe ያደረጋችሁ ብሎ ዩቲዩብ ስለሚያስብ subscribe ያደረጋችሁትን ነገር ወዲያውኑ ያነሰዋል ማለት ነው። Subscriber ኣችሁ የሚቀንስበት ዋነኛ ምክንያት ይሄ ነው። ሌላው ደግሞ sub to sub ን በተመለከተ በጣም ብዙ ልጆች እኔ ቻናል ላይ ለምሳሌ ከታች comment ላይ የመጡ ደምሪኝ፣ ደምሬሻለሁ፣ subscribe እንደራረግ ምናምን ነገር እየተባባላችሁ subscribe ትደራረጋላችሁ። አሁን subscriber ኡ የቆየ ይመስላችኋል እናንተ ቻናል ላይ፣ ግን ቀስ እያለ በወራት ውስጥ 2 ወር 3 ወር ሲቆይ እየቀነሰ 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 ነው የሚመጣው ማለት ነው። ስለዚህ ምንጊዜም subscribe ከተደራረጋችሁም 2 ደቂቃና ከ2 ደቂቃ በላይ አይታችሁ ያንን ሰው subscribe ብታደርጉት የእናንተ subscription ወይም subscribe ያደርጋችሁት ነገር permanent ወይም ቋሚ ይሆናል ማለት ነው። ሌላው ደግሞ ጀማሪ ዩቲዩበሮች የሚሸወዱት ምንድን ነው? የሰው ቪዲዮ ወስደው ግማሹን ቆርጠው ምናምን በመለጠፍ copyright የማይባሉ ይመስላቸዋል። ምንድን ነው? በዩቲዩብ ህግ መሰረት fair use የሚባል ህግ አለ። Fair use ማለት ምን ማለት ነው? በአጭሩ የአንድን ሰው ቪዲዮ ትወስዳላችሁ፣ ረጅም አይደለም፣ ከ10 ሴከንድ በታች ወይም ደግሞ ከ15 ሴከንድ በታች አካባቢ ነው መሆን ያለበት። ግን የዛን original ያንን ቪዲዮ ባለቤቱ የሆነውን ሰውዬ የእሱን ነገር የበታች የሚያደርግ፣ የሚያንቋሽሽ ምናምን ነገር ከሆነ ዩቲዩብ አይፈልገውም። ስለዚህ copyright ይሆናል ማለት ነው ባጭሩ። ስለዚህ የሰው ቪዲዮ ስትወስዱ ምንጊዜም ከ10 ሴከንድ በታች መሆን አለበት። ሌላው ደግሞ ጀማሪ ዩቲዩበሮች የሚሰሩ ስህተት ምንድን ነው? ርዕስን በተመለከተ ነው። አንድ ቪዲዮ ሰርታችሁ ስትለቁ ርዕሱ ትክክለኛ መሆን አለበት። ለምሳሌ ስለ ምግብ ከሆነ የሰራችሁት፣ ለምሳሌ የአልጫ ሽሮ አሰራር ከሆነ የሰራችሁት ነገር፣ ምግቡ አሰራሩ አልጫ ሽሮ አሰራር ከሆነ የምትሰጡት ርዕስ ትክክለኛ ርዕሱን መሆን አለበት። የአልጫ ሽሮ አሰራር በቀላሉ ምናምን የሚሉ ነገሮች ሳቢ የሆኑ ርዕሶች መኖር አለባቸው። ኑ እንብላ ምናምን የሚል ነገር ከሆነ ያያችሁ ሰው ወይም ደግሞ ገብቶ የሚያያችሁ ሰው እቺ ልጅ ምግብ ስትበላ ለማየት ነው እንጂ የመጣ ነው፣ እንዴት አድርጋ እንደምትሰራ ለማየት አይደለም ብሎ ቪዲዮአችሁ ብዙ view አይኖረውም ማለት ነው። ስለዚህ ስለ አሰራር ከሆነ የሰራችሁት የእንደዚህ እንደዚህ ምግብ አሰራር፣ ስለ ጤና ደግሞ የሰራችሁት ከሆነ ብጉርን ማጥፊያ ቀላል መንገድ፣ እንደዚህ እያላችሁ ትክክለኛና ተገቢ ርዕስ መስጠት ተገቢ ነው ማለት ነው ለዩቲዩብ ቪዲዮአችሁ።
ሌላው ደግሞ ጀማሪ ዩቲዩበሮች የሚሰሩ ስህተት ምንድን ነው? Live ላይ ሲገቡ ነው። ጀማሪ ዩቲዩበሮች live ላይ ሲገቡ የሚሳሳቱት ነገር ከባድ ስህተት ምንድን ነው? እኔ በጣም በጀማሪዎች ብቻ ሳይሆን ብዙን ጊዜ ታዋቂ ዩቲዩበሮችም ይሄን ነገር ይሸወዳሉ። አጠገባቸው የበራ ሞባይል ወይም ደግሞ የሌላ ሰው ሙዚቃ፣ የታዋቂ ሰው ሙዚቃ ሊሆን ይችላል፣ ከኢንተርኔት ላይ download የተደረገ ሙዚቃ ሊሆን ይችላል። የትኛውንም አይነት ሙዚቃ ከታች በስልክ ወይም ደግሞ በኮምፒውተራችሁ ከፍታችሁ live ገብታችሁ የምታወሩ ከሆነ ምንድን ነው የሚፈጠረው? ያ ሙዚቃ ዩቲዩብ analyze ያደረገውና copyright ነው ብሏችሁ ከ live ም ያስወጣችኋል፣ copyright ም ይላክባችኋል ማለት ነው። ስለዚህ live ስትገቡ ምንጊዜም አጠገባችሁ የታዋቂ ሰው ሙዚቃ መከፈት አለመከፈቱን እርግጠኛ መሆን አለባችሁ። እናንተ እንኳን ባትከፍቱ ከጎረቤት የተከፈተ ሙዚቃ ተስቦ ድምፁ እዚህ ሊመጣ ስለሚችል ጎረቤት ያለም ድምፅም silent መሆኑን እርግጠኛ መሆን መቻል አለባችሁ ማለት ነው። ሌላው ደግሞ ጀማሪ ዩቲዩበሮች የሚሰሩ ስህተት ምንድን ነው? Intro በተመለከተ ነው። Intro ኣቸው በጣም ረጃጅም ነው ጀማሪ ዩቲዩበሮች። ይሄ ደግሞ audience ኡን ያሰለቻል ወይም ተመልካቾቻችሁን ያሰለችባችኋል። Intro ስትሰሩ በጣም maximum ኡ 10 ሴከንድ ነው መሆን ያለበት። ከ10 ሴከንድ በላይ ከሆነ ተመልካቾቻችሁን ያሰለቻል። ስለዚህ ቪዲዮን ትተውት ሊወጡ ይችላሉ ማለት ነው። ስለዚህ intro ስትሰሩ 10 ሴከንድ መሆን አለበት። ሌላው ደግሞ ጀማሪ ዩቲዩበሮች የሚሰሩ ስህተት ምንድን ነው? ቪዲዮአቸው ላይ በጣም ብዙ ጊዜ ቶሎ ቶሎ subscribe አድርጉኝ፣ subscribe አድርጉኝ የሚል ነገር በደጋገማችሁ ቁጥር ተመልካቾቻችሁን ስለሚያሰለችባችሁ በጣም ብዙ ጊዜ subscribe አድርጉኝ የሚባለውን ነገር አትበሉ ዩቲዩብ ላይ። ልክ ቪዲዮአችሁን ስትጀምሩና ልክ ቪዲዮአችሁን ስትጨርሱ subscribe ማድረግ እንዳትረሱ የሚለውን ነገር መናገር መቻል አለባችሁ። ሌላው ጀማሪ ዩቲዩበሮች የሚሰሩ ስህተት ምንድን ነው? Live ሲገቡ በጣም ረጅም ሰዓት live ይቀመጣሉ። ማለት እነሱ የሉበትን ቪዲዮ ላይ just የሆነ ነገር ነው፣ ስልካቸውን አስቀምጠው ሊሆን ይችላል ወይ ጠረጴዛ ላይ የሆነ ነገር ላይ አስቀምጠውት watch hour እንዲቆጥርልን ብለው live ገብተው ይጠፋሉ በዛው። ከዛ ለ3 ሰዓት ለ4 ሰዓት ያህል live ላይ ይቀመጣሉ። ልክ እንደዚህ ያደርጋችሁ በጣም ረጅም ጊዜያችሁን ዩቲዩብ ላይ ካጠፋችሁ፣ energy ያችሁን ከጨረሳችሁ በኋላ ልክ 1000 subscriber እና 4000 watch hour ስትሞሉ፣ ወደ ዩቲዩብ form ስትሞሉ ዩቲዩብ ቻናላችሁን ይገመግመዋል። ያኔ በሚገመግምበት ሰዓት በጣም ረጃጅም ቪዲዮዎቻችሁን ነው በጣም የሚገመግመው። ሁለተኛ ደግሞ በጣም ብዙ ጊዜ የታየውን ቪዲዮ ነው የሚገመግመው ዩቲዩብ። ስለዚህ ያ ቪዲዮ ምን አይነት message ነው ያለው፣ ምንድን ነው ሀሳቡስ የሚለውን ነገር ሲገመግሙት በጣም ባዶና ጸጥ ያለ ምንም አይነት እንቅስቃሴ የሌለው ረጅም ቪዲዮ መሆኑን ሲያቅ መጨረሻ ላይ reject ያደርጋችኋል ማለት ነው። ስለዚህ live እየገባችሁ በጣም ረጅም ቪዲዮዎችን አትልቀቁ። አጠር አጠር ያሉ በትንሽ ደቂቃ ውስጥ፣ ለምሳሌ 20 ደቂቃም 30 ደቂቃም ቢሆን እናንተ እያወራችሁ ከቻናላችሁ subscribe ካደረጓችሁ ሰዎች ጋር እያወራችሁ እየተወያያችሁ ብትቆዩ እጅግ በጣም ጥሩ ነው። ስለዚህ live ላይ በጣም ረጅም ደቂቃ አትቀመጡ። ውድ የቻናሌ ቤተሰቦች፣ የዛሬው ለጀማሪ ዩቲዩበሮች የሰራሁት ቪዲዮ እንደሚጠቅማችሁ አልጠራጠርም። ለሌሎች ጀማሪ ዩቲዩበሮች ይህንን ቪዲዮ share እንደምታደርጉ አምናለሁኝ። ውድ የቻናሌ ተከታዮች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንድሰራላችሁ የምትፈልጉት ቪዲዮ ካለ ከታች comment ላይ አስቀምጡልኝ። የሁላችሁንም comment እመልሳለሁኝ። በደንብ ማብራሪያ የሚፈልግ ጥያቄ መጠየቅ የምትፈልጉ ካላችሁ ከታች description box ኡ ላይ የቴሌግራሜ link አስቀምጥላችኋለሁ። በድምፅ እየቀረጻችሁ ማንኛውንም አይነት ጥያቄ ጠይቁልኝ ያላችሁ በድምፅ አብራርቼ ልክላችኋለሁ። የዛሬው ፕሮግራሜን በዚህ አብቅቻለሁ። ሰላም ሁኑ።